እንጂ የዘራችሁትን እኮ ማጨድ ልትጀምሩ ነው።
በሽንፈቴ ልትደሰቺ ነዋ።
የሰራችሁት ብዙ ነው። ሰው ደግሞ የእጁን ሲያገኝ ደስ ይላል።
ሰርግ እኮ ደስ የሚል ነገር ነው፣ ግን እኔ ሚዜ መሆኔ ነው እያሳሰበኝ ያለው።
ብዙ ነገር ሳያሳስብህ ራስን ነፃ ብታወጣ ጥሩ ነው።
ይህን ሁሉ ለፍቼ ምንም ሳልይዝ ልውጣ?
እየቀለድክ ነው። የራስን ድርሻ እኮ የምትተው ነው የሚመስለው።
እኔ ራሱ አንቺን ሰው ማድረግ።
ይኸውልህ፣ ሰው ማለት ምን ማለት እንደሆነ በጣም ብዙ ሰው ጠፍቶበታል። እኔ ግን ውርደትን ቀነስ ብታደርግ ብዬ የመከርኩ ምክር ጠቃሚ ነበር። እሺ።
ቲና በተከበረው ትዳሯ ላይ መማገጧ ሳያንሳት የራሷን ጥፋትና ሽንፈት ለመሸፈን ለመደበቅ ስትል ትሁትን እንደ ጥፋተኛ እየቆጠረቻት ትገኛለች። ካሌብ መምጣቱን ወደ ቤት ለምንድን ነው ያልነገርሽኝ እያለቻት ነው። በሽማግሌው ላይ የምትሰራው ግፍና መከራ አይምሮን ቅስም የሚሰብር ቃላትን ቁጭ ብለው ከዳኒ ጋር የሚሉት ሳያንስ ዳኒም ቢሆን እስኪ ትሁትን እንድትመክረው ጠይቋታል። ትሁትም የዘራችሁትን እያጨዳችሁ ነው፣ በጣም እኮ የሚገርመው ሚዜ መሆንክ ነው እያለችው ነበረ። ዳኒም አዎ የገረመኝ እሱ አይደል እንዴ ሚዜ መሆኔ ነው ብሏታል። ከዚህ ውርደትክ ሳትቀል ውርደትክን እና ብልግናክን ይዘክ ለምን ከቤት አትወጣም በሰላም ብትለውም እንዴት ይሄን ሁሉ የለፋሁበትን ባዶ እጄን እወጣለሁ እያለ ይገኛል። ምን አስበክ ነው? ጤናክ ራሱ ያሳስበኛል። እዚህ አምጥተክ ያፈራከው ንብረት አለ ወይ ብለው ነበር። እኔ እኮ ምንም ጥፋት አላጠፋውም ትሁት፣ እዚህ ውስጥ ሁሉ የከተተችኝ ደግሞ ቲና ናት ብሏል። አሁን እውነቱን ንገሪኝ፣ ካሌብ ማታ ይመጣል ተስራ ተመልሶ ወይንስ አይመጣም እያላት ነበረ። ቆይ አንተ እኔን የምትጠይቀው ለምንድን ነው? ያቻት የካሌብ ሚስት ሄደህ አትጠይቃትም እንዴ? ከካሌብ ሚስት ጋር ለመተኛት ይሄን ያህል ጭንቅና መከራ ለምንድን ነው የምታበዛው? እየመጣክ ጭንቅክን እኔ ላይ እንዳታወራ ብላው ነበረ። በጣም የሚገርመው ከሰው ሚስት ጋር ለማደር ባልየው ይመጣሉ ብሎ የቤቷን አጋዥ መጠየቅ ምን የሚሉት ነው? ቲና እዚህ ጋር ራሷ ተዋርዳ የካሌብንም አባት ሽማግሌውን የተከበሩትን በቤታቸው ጎረምሳ እያመጣች አዋርዳቸዋለች። አይምሮን የሚነካና ቅስም የሚሰብር ቃላትን እየተናገረችም ትገኛለች። ይሄ ያንተ የጣፋንታ ለልጅክ ይሆናል፣ አንተን ገድዬ ሀብትና ንብረትክን መውሰድ ነው የምፈልገው ብለው ነበረ። የካሌብ አባት ሽማግሌው ምንም አይሰሙም አይለሙም ብለው የማያረጉትና የማይናገሩት ነገር የለም። የካሌብ አባትም ለትሁት እረ በሚያረጉት ነገር እኔም እኮ እየተዝናናው ሳቄን ሁሉ መቆጣጠር አቅቶኛል ብለዋታል። አባዬ ለምንድን ነው ካሌብ ወደ ስራ የሄደው ይሄን ሁሉ ነገር እየተደረገ ብላ ብትጠይቃቸውም የሽማግሌው መልስ ግን እንደኛ ሁሉንም ነገር መታገስና ማየት አቅቶታል። እንደውም ካሌብ አባዬ አንተ እንዴት ነው አስመስለህ ቁጭ ብለህ የምትመለከተው እንዴት ቻልክበት እያለ ነበረ ትሁት። ደግሞ እኮ ሰርግም ሊደግሱ አምሯቸዋል። ለአንቺም መርዝ አበላታለሁ እያለች ነበረ። ብቻ ትሁት በአይነ ቁራኛ ጠብቂያት፣ ተጠንቀቂያት ብለዋታል። ትሁትም አያባዬ ይሄ እኮ አንዴ ብቻ አይደለም ከአንዴም ሁለቴም ሰታኝ ነበረ፣ በፈጣሪ ፍቃድ ነው እንጂ የተረፍኩት ብላቸዋለች። ዳኒም እዛ ቤት ውስጥ መቀመጥና መኖሩ ስለከበደው ቶሎ ብላ ቲና ሀሳቡን ታልቋጨች አሻንጉሊት አይደለሁም እኔ እዚህ ቁጭ ብዬ አንቺን አመታትና ወራት የምጠብቀው፣ ታልሆነ ግን ፍቺ ጠይቂው ነበረ ያላት ዳኒ።
ቲና ዳኒን ከራሷ በላይ ስለምትወደውና ስለምታፈቅረው እንዲከፋባት በፍጹም አትፈልግም። ይሄ ነፈዝ ባልሽ ሞኝ ሳይመጣ እኔ ከዚህ ቤት መውጣት አለብኝ፣ በጣም እየተሳቀቅኩ ነው ብሏት ነበረ። ቲና የኔ ፍቅር አንተማ አትወጣም፣ እነሱን ነው ከዚህ ቤት የምናስወጣው። እኔ እናንተ ደግሞ ይሄ የእኛ ቤት ነው፣ ንብረቱም ሆነ ቁሳቁሱ ካልጋው ጨምሮ የኔና ያንተ ነው እያለችው ነው። ዳኒ በአሁን ሰዓት የሽማግሌው ነገር በጣም እያጠራጠረውና ሀሳብ ውስጥ ከቶታል። ሌባ ስትሆኚ የሚወራውና የሚነገረው ነገር እንዳንቺ ይመስልሻል። እኔ ደግሞ ሁሉም ነገር ሲወራ ለእኔ እየመሰለኝ በጣም እየተሳቀቅኩኝ ነው ብሏታል። ቲና ይሄ የማይራመድ ሬሳ ሽማግሌም የሚወራው ሁሉ ለአንተ ነው ወይ የሚመስልክ? ሽማግሌው እኮ አብቅቶለታል። ስለዚህ ምንም የሚያስፈራክ ነገር የለም። ይህን ያህል ለምንድን ነው የምትፈራው? እያለችው ነበር። ዳኒ አሁንም ቢሆን ስለ ሽማግሌው ልቡ ሊያርፍለት አልቻለም። አውቆ ቁጭ እንዳለ እንጂ በእውነት የሚሰማና የማይናገር እንደሆነ የምታውቀው ቲና ናት። ዳኒ አሁንም ጥርጣሬ ውስጥ ከጥርጣሬው መውጣት አልቻለም። ካሌብ ያው ትሁትን አባዬ ባለበት ከፊታችን ቆሞ ሕዝብ ባለበት ቃል እንገባባለን፣ አባቴም ከፊት ይቆማል ብሏት ነበረ። እሷም ሰርጉ እንደማይሆንና በዚህ በአሳፋሪ ሽማግሌ ፊት ለእሷ ተድራ በቬሎ አምራ መድመቁ ውርደት እንደሆነ እየታያት ነው። ለዳኒም ነግረዋለች። እኔ ቲና ነኝ እንዴ በዚህ አሳፋሪ ሽማግሌ ፊት ሰርጌ የሚሆነው? የገረመሽ የሽማግሌው መገኘት ነው እንዴ እያላት ነበር። ያሳፍራልም ይገርማልም። ታየኝ እኮ በዊልቸር እየተገፋ ሲመጣ ብላለች። በጣም ነው የሚገርመው። የምትኖሪው ሽማግሌው ቤት የምትዳሪውም በሽማግሌው ብር ነው። አሁን ይልቁንስ ሰርጉ እንዴት እንደሚቀር እናስብና ሰርጉን አስቀሪው ብሏታል። በጣም አሳፋሪ ሽማግሌ እያለች የምትለው ሀብትና ንብረቱን ስትወስድ ግን የሽማግሌው አሳፋሪነት አልታያትም ነበረ ቲና። እሷ ቬሎ ለብሳ ከባሏ ጋር ስትቆም የካሌብ አባት ደግሞ በዊልቸር ከነሱ ፊት መቆሙ ለእሷ ትልቅ ውርደት ነው ሆኖ ይታያት። እዚህ ጋር ሽማግሌውን አንተ የማትረባ እኔና ልጅክ አሁን ተጋብተናል፣ ሀብትና ንብረትክን ወስጄ አንተን ገድዬ ከዚህ ቤት እንድትወጣ ነው የማረግክ፣ አይሰማም አይለማም ይሄ ሬሳ እያለ ስትጫወትበት ግን ክብሯንም ሆነ ሽማግሌውን ክብር እንደነካች እንደተዋረደች አላወቀችም። ዛሬ ላይ የእሷ መዳር ሰርግ ሲባል ግን በዊልቸር ያለው የባሏ አባት ከፊት ለፊት ገጭ ብሎ መቆም ቁጭ ማለቱ ውርደት ሆኖ ታይቷታል። እራሷን መልአክ እያረገች ያለችው ቲና ትሁትንም ሆነ ሽማግሌውን እዛ ቤት እንደ ሰይጣን ነው የምታያቸው። እሷ ብቻ መልካም ሰሪ፣ ሽማግሌውንም ሆነ በጣም የምትንከባከብና የምትወድ አድርጋ ለካሌብ ስትነግረውና ስትደልለው ከርማለች። አሁን ላይ ካሌብ ሁሉንም ነገር ስላወቀ መጨረሻቸውን ለማየት አባቱም ሱስ ውስጥ እንዳትገባ ጠንክረክ ከዚህ ጉድ ራስህን ማውጣት አለብህ ብለውታል። በጣም ነው የሚያሳዝነው። በትልቅ ሰው ላይ እንደዚህ አይነት ድራማ ሲሰራም ሆነ በእውነት ያሳዝናል። ኢትዮጵያ ውስጥ በአባትና በእናት የሚሰራ ድራማ እኔ እንጃ በጣም ነው የሚደብረው።
ለማንኛውም like እና subscribe እያረጋችሁ አበረታቱኝ። እወዳለሁ።